ለበፊት ፍቅረኛችሁ 65,000 text message ከተጣላችሁ በኋላ መላክ ምን ይሉታል? አንድ ከራሱ አንደበት ምትለውን ስሟት ካላመናችሁ ማለት ነው።
65,000 text messages. That's like next level stuff.
That's it? To me, it seems like more.
ከዛስ ደግሞ 65,000 እኮ በጣም ብዙ ነው፣ ከመጠን በላይ ነው ወይም ደግሞ excessive ነው ይላታል። ከዛ ምን ብላ እንደምትመልስ አንዴ ስሟት።
Love is an excessive thing.
ምን አለች? Love is excessive thing። እንደዚች አይነት እብድ አይታችሁም ሰምታችሁም አታውቁም። ከነጭራሹ relationship ውስጥ እንደዚህ አይነት ሰው እንዳያጋጥማችሁ የምትጸልዩላት ሴት ነች። ምክንያቱም እስቲ ያስቡት ተጣልታችሁ 65,000 message ስትልክላችሁ። ታሪኩ የሚጀምረው በራሷ ነው። ስሟ ጃኪ ይባላል። እድሜዋ 30ዎች ውስጥ ነው። አሜሪካ ውስጥ ፍሎሪዳ ውስጥ ነው የምትኖረው። ፍቅረኛም የላትም፣ ግን ፍቅረኛ ትፈልጋለች ትፈልጋለች። ከልቧ ነው የምትፈልገው። ግን የምትፈልገው ፍቅረኛው ችጋራም ምናምን አይመቻትም። ዞር ብላ አታያችሁ። ሀብታም ድልቅቅ አድርጎ የሚያኖራት ብር ያለው ነው የምትፈልገው። ታዲያም የሆነ ሰዓት 2017 ላይ መጀናጀኛ application አለ፣ ያው የምትጣበሱበት ማለት ነው፣ እንደ ፌስቡክ እንደ ምናምን። እናም አብዛኛው ጊዜ ይሄ application ላይ ሀብታም ወንዶች ናቸው የሚጠቀሙት እና እዛ ላይ ዝም ብላችሁ በቃ ፎቶችሁን መፖሰት ነው እና አንዱ መጥቶ ወዬ ካላችሁ በቃ ግልጽ ነው ተመችታችሁት ምናምን እንደሚሆን። እና እሷም ደግሞ የሆነ ሰው መጥቶ ፎቶዋን like ያደርገዋል። ትመችኛለሽ ይላታል። ይሄ ሰውዬ ማለት ነው አይዛክ ይባላል። የሚኖረው አሪዞና ውስጥ ነው። ከእሷ state በጣም ይለያያል፣ ግን ብር አለው። እሷ ደግሞ የምትፈልገው ይህንን ነው፣ የትም ይሁን። ከዛ መቺ ጅንጀና ከፍ ከፍ እያለች ማደግ ጀመረች። እሷ የምትኖረው ፍሎሪዳ ውስጥ ነው ብያችኋለሁ። ከፍሎሪዳ ወደ እሱ የሚኖርበት አሪዞና ሄደች። ያው ትንሽ ካወሩ በኋላ ማለት ነው። በአካል ሲገናኙ ግን አይዛክ ያው በፎቶ እንዳያት ብዙም ያው አልተመቸችውም። Filter በ filter ነበረ በፎቶ የምትለቀው፣ በአካል ብዙም አላለችም። ግን ያው እኔም ብላ መታለች ብሎ ይንከባከባታል። አብረው ጊዜ ያሳልፋሉ። ጃኪ በዚህ በኩል ምን እያሰበች ነው? ሀብታም billionaire ባላገኝ ነው እያለች ነው። ህይወቴ ተስተካከለ ብላ እያሰበች ነው። ብዙ ጊዜ ይኸውላችሁ ችግሩ ምን ታውቂያላችሁ? Relationship ላይ ወንድ ልጅ ማስመሰል ይችላል እና ይውደድሽ አይውደድሽ አታውቂም። ሴት ልጅ ላይ ግን ያስታውቃል የሆነ የሆነ ነገሩ፣ ማለት ትንሽ ስግጥ ያለ ሰውዬ ነገር ካልሆነ በስተቀር ሴት ልጅ ታስመስል፣ ኧረ ያስታውቃል። ወንድ ልጅ ግን ኧረ በጭራሽ አታውቂም፣ በጭራሽ። እናም እሱ በቃ ላለማስከፋት ብሎ በዛ ሰዓት ተንከባክቧት ምናምን ይሸኛታል። እሷ ግን ያን ነገር አይታ በቃ አይዛክ ባሌ ነው፣ ከዚህ በኋላ ያለሱ ሰው የለም፣ ከሱ ፍቅር አላላችሁም መቼስ፣ ከሱ ገንዘብ ፍቅር ይዞኛል ብላ አሰበች። እናም date ኣቸው አንድ ቀን ብቻ ነው የፈጀው። ከዛ በኋላ ከአንቺ ጋር ያው መቀጠል አልፈልግም ይላታል በ text። በነገራችን ላይ አንድም ማሰብ ያለባችሁ ነገር የተገናኙበት application እንዳልኳችሁ ቅድም ሴቶች ሀብታም ወንድ ፈልገው የሚገቡበት application ነው እና እሱም በቃ እቺ ሀብታም የምታሯሯጥ ሴት ነች የሚለው ነገርም ጭንቅላት ውስጥ አለና አልፈልግሽም አለ። በቃ ጃኪ ሲሰማ ግን አልተቀበለችው። በቃ እሱ የኔ ነው የኔ ነው ብላ ወስናለች፣ ቆርጣለች። እናም በቃ ይሄንን message ማጉረፍ ትጀምራለች ማለት ነው። በቃ ለጉድ ማዝነብ ትጀምራለች። ያው ማዝነብ ነው የሚባለው የእሷ text። እሱም ደግሞ በዚህ ሰዓት አቁም ይላታል። እሷ አታቆም። በቃ አፈቅርሃለሁ፣ ወድሃለሁ፣ ያለ አንተ ህይወት የለኝም፣ መኖር አልችልም ምናምን እያለች በቃ ይህን text ማንጎርጎር ነው ስራዋ። አስቡት አንድ ቀን ያገኛችሁትን ሰው በአካል ያለ አንተ መኖር አልችልም ይባላል ይባላል ወገን። በዚህ በኩል ደግሞ አይዛክ በቃ ከዚህ በኋላ አንድ message ብልክልኝ block አደርግሻለሁ ይላታል። Block ታደርገኝና ወደ ፍሎሪዳ ተመልሳለች። እዛው አሪዞና መጥቼ መከራን ነው ማሳይ ትለዋለች። ከዛ ፈራ ማለት at least በቃ text ታደርግ እንጂ መታ ደግሞ ታዝገኝ እንዴ ብሎ block አያደርጋትም በዚህ ምክንያት። እናም እሷ ቀጠለች ይህን text መጻፍ። ወርም አለፈ። ግን ነገሩ አሁንም እየባሰ ነው የሄደው። ምክንያቱም ትመጣና ከፍሎሪዳ እሱን መከታተል ትጀምራለች። ቤቱ ቁጭ ብሎ የማን ነው መኪና ምናምን ብሎ check ሲያደርግ እያፈጠጠችበት ነው ከውጭ ማለት ነው። በዚህ ሰዓት አይዛክ ምን አለ? ወይኔ ጉዴ! እንደ ሴት ነው የጮኸው እንዲህ ብሎ ማለት ነው። ከዛ ፖሊስ ጠራ። ፖሊሶች መጥተው ሰው በር ላይ ምን ትሰሪያለሽ? ከዚህ ጋር ሂጂ ይለዋታል። እሷም ደግሞ አሁን ማስፈራራት ሁሉ ትጀምራለች ከዚህ በኋላ ማለት ነው። ምትልከው message ላይ እወድሃለሁ ምናምን የሚለው ቀርቶ ገድዬ አንገትህን እንደዚህ ይዤ ፎቶ እነሳለሁ፣ አንተን ገድዬ በደምክ ገላዬን እታጠባለሁ። ተፋከረ በስመ አብ ወልድ። ቃል በቃል ያለችውን ነው አሁን የምነግራችሁ ማለት ነው። ከአንተ ጉበትና ኩላሊት ምርጥ ሾርባ ሰርቼ እበላሃለሁ። ይህ ቃል በቃል ያለችውን ነው የምነግራችሁ ማለት ነው። ችላ አትበለኝ እያለች text ም መጨመር ጀመረች። አሁን መስፈራራት ጀመረች። አይዛክ በነገራችን ላይ ለምትጽፈው message ምንም መልስ አይሰጥም። መልስ አይመልስላት ግን ለብቻዋ እየጻፈች ወደ 600 message ትልካለች በቀን። እንዴ የምትበላበት የምትጠጣበት ሁሉ ጊዜ ያለ አይመስለኝም። በቃ ስራዬ ብላ 24 ሰዓት ለሱ መላክ ያስፈልጋል። 600 Message በቀን ለመላክ ለአንድ ሰው እንዲህ አረ ብዙ ነው ማለት ይውላችሁ። አንዳንድ ሰው አለ ችላ ስትሉት ignore ስታደርጉት ምናምን ፍቅሩ የሚጨምር፣ ግን ልክ አለው። ምክንያቱም እናንተ ላይ የሆነ ነገር ሲያይ ነው። አይዛክ ከነጭራሹ አይፈልጋትም፣ ሂጂ ወደዛ እያላት፣ እሷ ግን ይሄን ነገር አውቆ እኔ እልህ ሊያስይዘኝ ነው፣ ይወደኛል ብላ ነው የምታስበው። ይኸውላችሁ አንድ ነገር ልንገራችሁ፣ text አርገህላት ወንድም ሆነው አርገህላት ችላ ካለች በቃ ህይወትህን ነው። አንቺም እንደዚህ text ልከሽለት በቃ ችላ ችላ ካለሽ በቃ አይፈልግሽም፣ አንተም በቃ አትፈልግም። ግልጽ እኮ ነው። አንዳንድ psychopath የሆኑ ሰዎች አሉ በተቃራኒ የሚያስቡ፣ ደጋግማችሁ ስለሞከራችሁ ያ ሰው እናንተ የሚሆን የሚመስላችሁ። No፣ በቃ አልፈለጉም። Ignore መደረግን ጭንቅላታችሁ ይልመደው፣ accept አድርጉ። አልሸነፍ ባይነት እንደዚህ አይነት ነገር ልክ ነው ብዬ አላስብም። ብቻ እሷ ጋር ይሄ ነገር ቀጠለ፣ አልቆምም። እሱ ግን በዚህ በኩል መጨረሻ ምን አደረገ? ስልኳን block አደረገው። ድሮ ነበር ማድረግ የነበረበት፣ አሁን ያደረገው። በዚህ ሰዓት እሷ ምን አደረገች? ላጥ ላጥ እያለች ቤቱ ቀጥ ብላ ሄደች። ከዛስ አይዛክ በቃ እሷ ማታገኘኝ ቦታ መሄድ አለብኝ ብሎ ተነስቶ ሌላ ሀገር ሄዳል። አሁን ለእሱ አሪፍ ሆነ። የት እንዳለ አታውቅም። የሚከታተለው ሰው የለም። በነፃነት ስራውን ይሰራል፣ በነፃነት ይኖራል ብላችሁ ካሰባችሁ ተሳስታችኋል። ምክንያቱም ጃኪ አሁን የት እንዳለ ባታውቅም ግን አሪዞና ውስጥ የሚኖርበት የነበረበት ቤት ቀጥ ብላ ትሄዳለች። እናም ቤቱን ሰብራ ውስጥ ከገባች በኋላ ቁጭ ብላ ቲቪዋን ታያለች። ቲቪዋን የምታየው ደግሞ ብቻዋን አይደለች፣ ውሾች አላት። ውሿን ሁሉ ነው ይዛ ሄደችው ማለት ነው። በቃ እንዴት ነው normal ፍቅረኛችሁ ጋር ስትሄዱ የምትሄዱት ነገር አለ፣ እንደዛ ነው ሄደችው። አይዛክ ደግሞ ይሄን ነገር ካለበት ሆኖ በ security camera አየና ፖሊስ ደወለ። እንዴ በቃ ትክክል አይደለማ። ፖሊሶችም ደግሞ መጥተው ምን እየሰራሽ ነው? እሷ መልሳ ምን ማለት ነው እናንተ ምን እየሰራችሁ ነው ትላቸዋለች። ይህን ነገር እነሱ ፖሊሶች ሲመጡ በነገራችን ላይ ገንዳ ውስጥ ገብታ እየታጠበች ነው፣ ፈታ እያለች ነበር። ያው እናም ፖሊሶች ነገሩን የተገኘሽው የሰው ቤት ውስጥ ነው፣ የሰው ቤት፣ ስለዚህ ከዚህ መውጣት አለብሽ ተነሽ ይሏታል። እናም ግን እዚህ ጋር እሷ ምን አለች? የሆነ scientific የሆነ explanation ማስቀመጥ ጀመረች። አይዛክ ማለት ለፍቅሬ መሰረታዊ የሆነ ዋና ሰው ነው፣ ለሱ እንደዚህ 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 እንደዚህ። ነገሩን ወደ maths ቀየረችው። እንዴት እንዳገናኘችው ራሱ አይታወቅም። ፖሊሶቹም ግራ ገባቸው። የምታወራው እንዴ? ግራ ነው የሚገባቸው። እና ነይ እስቲ ለማንኛውም እንውሰድሽ ብለው ከቤቱ ያወጧታል። ከቤቱ ግን ሲያወጧት ቆይ እስቲ ብለው መኪናሽን እንበርበር ብለው check ሲያደርጉ መኪና ውስጥ ቢላ አስቀምጣለች። ይህ ማለት ደግሞ እሱ የሆነ ሰው ላይ ጥቃት ልታደርስ አስባለችም ተብሎ ጃኪ ቀጨም ትደረጋለች በፖሊሶች እዛው። ግን ከወራቶች በኋላ ተለቀቀች። አሁን ጊዜያቶች አልፈው አመት ሆኖታል። በዚህም አመት ውስጥ ወደ 65 ሺህ የሚሆን message ልካለች። ከዛም ደግሞ በቃ የሱ ምላሽ ዝም ሲል ስራ ወደሚሰራበት ቦታ ትሄዳለች። እናም እሱ በሌለበት ሰራተኞቹን እኔ የአይዛክ ፍቅረኛ ነኝ ምናምን ትላለች። ሰራተኞቹ ደግሞ ያውቃሉ። ይህም ፍቅረኛ ምን አገባሽ፣ እንደውም ከዚህ በኋላ ሚስቱ ነኝ ትላለች ማለት ነው። በዚህም ግርግር ውስጥ security መጥቶ ከስራው ቦታ ያስወጣታል። ግን አይዛክን አምጡት ማለቷን አላቆመች። እናም ይህ ነገር ደግሞ ከአቅማቸው በላይ ስለሆነ ፖሊስ ጠሩ። ምክንያቱም እዛ ጋር customer አለ ምናምን ስራውን እየበጠበጠች ስለሆነ ማለት ነው። መጥተውም ደግሞ ቀጨም ያደርጓታል። አሁን ግን እስር ቤት ስገባ ፍቅሬን ዓለም ይወቅልኛለች፣ በቃ እሱን እንደምወደው ሁሉም ሰው ይወቅልኝ ብላ ከእስር ቤት ሆና ሚዲያ ምናምን ለሚሰሩ ሰዎች ደወለች። እነሱም ምንድን ነው ምናምን ሲሏት ለፍቅረኛ 65 ሺህ message ልኬለት አልመለሰም ብላ ትነግራቸዋለች። ይህን ነገር ሲሰሙ ገረማቸው። ምክንያቱም 65 ሺህ በጣም ብዙ ነው። ስለዚህ ሴትማ ማጣራት አለብን ብለው እሷ እስር ቤት ሆነው ቪዲዮ ሊቀርጿት ይሄዳሉ። እና ገና ቪዲዮ ሲጀምርም ያስገባውላችሁ እሷ የተናገረችውን ነው እና በመረጃም ተደርጎ የቀረበው ነው።
65,000 text messages. That's like next level stuff.
That's it? No, to me it seemed like more.
እንዲህም ነበር ያለችው ማለት ነው። 65 ሺህ ብዙ ነው ስትባል normal ነበር ያለችው። ፍቅር ይበልጣል፣ ለፍቅር normal የሚደረግ ነገር ነው ነበር ያለችው። ማለት በቃ እሷ አሁን እዚህ ጋር እሱ ignore አድርጓት ምናምን ችላ ብሏት አልፈልግሽም ምናምን ብሏት፣ ከዛ አንቺ ግን እኔ እንደዛ ገፍቼሽ የኔ መገፋት ንቀሽ ታግሰሽኝ የኔ የሆንሽ አንቺ ልዩ ሴት ሚላት ነው የሚመስላት። እና እዚህ ጋር አንድ ማወቅ ያለባችሁ ነገር ጤነኛ እንዳልሆነች፣ ምክንያቱም አንድ ነገር ፍርድ ቤት ሳትቀርብ ይመቻችላታል። Plea deal። Plea deal ማለት ፍርድ ሳይቀርብባችሁ ሳትከራከሩ ምን ሳትሉ የሚሰጣችሁ deal ነው። በሱ ከተስማማችሁ በቃ ፍርድ ቤት መቅረብ አያስፈልግም። እና ምንድን ነው የቀረበላት plea deal? ከዚህ በኋላ አይዛክ አጠገብ ማትደርሺ ከሆነ በነፃ ትለቀቂያለሽ ብለው ይነግሯታል። እሷ ግን በጭራሽ እካሰሳለሁ፣ ፍርድ ቤቱም ደግሞ ከእሱ ጋር እንደሆን ይፈርድልኛል አለች። ይህ ስትል አሁን ምንድን ነው የምትረዱት? በቃ ልጅቷ ጤነኛ እንዳልሆነች ነው። እናም በዚህ ሰዓት ፖሊሶች ጭንቅላቷ ይመርመር ወይም ጤንነቷ ይታይ ተብሎ በዶክተሮች ስትታይ ትንሽ ጠቅ እንደሚያደርጋት አወቁ። እንደዚህ አይነት ሰው ደግሞ ፍርድ ቤት ከነጭራሹ መቅረብ አይችልም፣ ራሱ መከላከልም አይችልም። ጤነኛ ያልሆነ ሰው እንዴት ይቀርባል ፍርድ ቤት? እናም ወደ ሆስፒታል ላኳት፣ የአእምሮ ህመምተኞች የሚታከሙበት ቦታ። ከዛ በኋላም ስለ እሷ ተሰምቶ አይታወቅም። ትዳን አትዳን ምንም አይነት መረጃ የለም። ግን ከአይዛክ ጋር ተገናኝተው አያውቁም። ያው እንግዲህ ከዚህ እውነተኛ ታሪክም ልላችሁ የምችለው ከእንደዚህ አይነት ፍቅረኛ ፈጣሪ ይጠብቃችሁ። ወዳችኋለሁ። በቀጣይ ቪዲዮ እንገናኛለን።